የመረጃ ነጻነት ህግ ወይም መረጃ የማግኘት መብት የሚባለው ማንኛውም ሰው ከማንኛውም የመንግስት ተቋም መረጃ የመጠየቅ፣ የማግኘትና የማስተላለፍ መብትን ያካተተ ነው። ይህ መብት መነሻው ያው ህገ መንግስቱ አንቀጽ 29 ነው። በህገ መንግስቱ አንቀጽ 29 ክፍል 2 ላይ ዲሞክራሲያዊ መብቶች በሚለው አንቀጽ 29 ንዑስ አንቀጽ 2 ላይ የአመለካከትና ሀሳብን በነጻነት የመያዝና መግለጽ መብት በሚለው ስር ማንኛውም ሰው ያለማንም ጣልቃ ገብነት ሀሳቡን የመግለጽ ነጻነት አለው ይላል። ማንኛውም አይነት መረጃዎችን መረጃና ሀሳብን የመሰብሰብ፣ የመቀበልና የማሰራጨት ነጻነቶችን ያካትታል በሚል በግልጽ የተቀመጠበት ሁኔታ ነው ያለው። ስለዚህ ሲጠቃለል የመረጃ ነጻነት መብት ወይም የመረጃ ነጻነት የምንለው የሰዎችን መረጃ የመፈለግ፣ የማግኘትና የማስተላለፍ መብትን ያካተተ ነው ማለት ነው። ከዚህ ጋር ተያይዞ የሚነሳው ሌላው መረጃ ማለት በአዋጁ በመገናኛ ብዙኃን የመረጃ ነጻነት አዋጅ ቁጥር 590 2000 ክፍል 3 አንቀጽ 2 ንዑስ አንቀጽ 6 መሰረት በማንኛውም አይነት ቅርጽ የተቀናበረ ሰነድ ማለት ነው። ስለዚህ መረጃ የምንለው የሰነድ መረጃ ነው ማለት ነው። ሰነድ የሚባለው ነገር ደግሞ እንደገና ሲተረጎም ማንኛውም አይነት ሰነድ የምንለው ሊታይ፣ ሊነበብ፣ ሊሰማ በሚችል ቅርጽ ተቀናብሮ የተቀመጠ ማለታችን ነው። ይሄ ምናልባት ሲጠቃለል በ soft copy ተደራጅቶ የተቀመጠ ወይም በ hard copy ተደራጅቶ የተቀመጠ ሰነድን በሚል ያካትታል ማለት ነው። ሌላው ለተቋማችን የተሰጡ ይህን አዋጅ በማስፈጸም ረገድ የተሰጡ ኃላፊነቶች በርካታ ናቸው። በአዋጁ አንቀጽ 32 ላይ ተጠቅሰዋል። ከእነዚህ ውስጥ የተወሰኑትን ለማንሳት አንደኛው የመረጃ ነጻነት ሕግን ለመተግበር የሚያግዙ የተለያዩ የሕግ ማዕቀፎችን፣ የማብራሪያና የማኑዋል መመሪያዎችን እንዲሁም የመረጃ መድበሎችን የማዘጋጀት ኃላፊነት ነው። ሁለተኛው የህዝብ ግንኙነት ኃላፊዎችና ባለሙያዎች እንዲሁም አግባብነት ያላቸው አካላት ስለ አዋጁ ይዘትና ኃላፊነታቸውን በተመለከተ የግንዛቤ ማስጨበጫ ስራዎችን መስራት ሁለተኛው ተግባር ነው። ሶስተኛው ተግባር ደግሞ የአዋጁን አተገባበር በሚመለከት ለተቋማት ድጋፍና ክትትል የማድረግ ነው። አራተኛው ከመንግስታዊ አካላት ስለ ህጉ አፈጻጸም ዓመታዊ ሪፖርት በመሰብሰብ የተጠቃለለ ሪፖርት ለተወካዮች ምክር ቤት ማቅረብ ነው። አምስተኛው እና የመጨረሻው መረጃ የማግኘት መብት ጥሰትን በተመለከተ የሚቀርቡ አቤቱታዎችን በአስተዳደራዊ ይግባኝ አይቶ የመወሰን ኃላፊነት ተቀምጧል ማለት ነው። ከእነዚህ ከላይ ከጠቀስኳቸው በአዋጁ አንቀጽ 32 በተጠቀሱት ውስጥ እንደ ቅርንጫፍ ጽሕፈት ቤት የምንሰራቸው ምናልባት ከአንደኛው በስተቀር የህግ ማዕቀፎችን፣ የማብራሪያ ማኑዋሎችንና መመሪያዎችን እንዲሁም መድብሎችን የማዘጋጀት እስካሁን የሚሰራው በዋናው ተቋም ነው። ሌሎችን በሚመለከት ግን ስልጠና የመስጠት፣ ድጋፍና ክትትል የማድረግ፣ ዓመታዊ ሪፖርት ከተቋማት በመሰብሰብ ለተወካዮች ምክር ቤት እንዲቀርብ ለማድረግ ለዋናው ተቋም በመላክ እነዚህ ሶስት ስራዎችን በእኛ ቅርንጫፍ የሚሰሩ ስራዎች ናቸው። ምናልባት ሌላው የቀረው ያሉ መልካም አጋጣሚዎችን ነው። አዋጁን በማስፈጸም ረገድ አሁን በተጨባጭ ያሉ ብለን እንደ መልካም አጋጣሚ የምናያቸው አንደኛው ራሱ አዋጁ ከወጣ ረዘም ያለ ጊዜ ነው። 2000 ዓመተ ምህረት ላይ የወጣ ነው። ስለዚህ አሁን አዋጁ በመሻሻል ሂደት ነው ያለ፣ በረቂቅ ደረጃ እየተሻሻለ ይገኛል። ስለዚህ ይሄ አንዳንድ ከአዋጁ ላይ እስካሁንም የማያሰሩ ብለን የምናነሳቸው የህግ አንቀጾች ወይም ድንጋጌዎች ነበሩ። ስለዚህ እነዚህን ለማሻሻል አዋጁ አሁን በማሻሻል ሂደት ላይ ይገኛል ማለት ነው። ሁለተኛው በሀገሪቱ ውስጥ የለውጥ ስራዎች እየተሰሩ እንደሆነ ይታወቃል። ስለዚህ ይሄ ለብዙዎች ተቋማት ላይ ሪፎርም እያደረጉ ስለሆነ ይሄ ለመረጃ ነጻነት ስራ ወይም አዋጁን ለማስተግበር እንደ ምቹ ሁኔታ ይወሰዳል ማለት ነው። እንደ ተግዳሮት የምናነሳቸው በርካታ ነገሮች አሉ፣ ግን የተወሰኑትን ለማንሳት የመጀመሪያው መረጃ ለመስጠት የተደራጀ ተቋማት ላይ መረጃ ሊኖር ይገባል። ይሄ በአብዛኛው ብዙ ተቋማት ላይ የተደራጀ መረጃ አናገኝም። ይሄ መረጃ አለመኖር እንደ አንድ ችግር ወይም ተግዳሮት ነው የሚነሳው። ሁለተኛው በተለይ አዋጁ አንቀጽ 14 ላይ በማንኛውም የመንግስት ተቋማት ላይ መረጃ የመስጠት ኃላፊነት የተሰጣቸው የህዝብ ግንኙነት አካላትን ነው። ነገር ግን በዞንና በወረዳ ደረጃ ከተወሰኑ ተቋማት በስተቀር በአብዛኛው ተቋማት ላይ ይህን አዋጅ የሚተገብር ወይም መረጃ ሊሰጥ የሚችል፣ መረጃን የሚያደራጅ የህዝብ ግንኙነት አለመኖር ወይም መዋቅሩ አለመኖር እንደ ሌላው ተግዳሮት የሚታይ ነው። ሌላው አስፈጻሚ አካላት ማህበረሰቡ የሚፈልጋቸውን መረጃዎች በአግባቡ አለመስጠት፣ ይሄ በአብዛኛው ከነበረው ከሚስጥራዊነት ባህል ጋር ተያይዞ የሚነሳ ነው። አስፈጻሚው መረጃ ብሰጥ እጠየቃለሁ ብሎ የመፍራትና ይሄ ሚስጥራዊ የማድረግ ባህል በአብዛኛው አስፈጻሚ ላይ ይታያል። ይሄ ምናልባት ብዙዎቹ ላይ የግንዛቤ እጥረት ይመስላል። አዋጁ እስካሁን አስፈጻሚ በአብዛኛው አዋጁ ላይ በሚገባው ልክ ግንዛቤ እየያዘ አይደለም። ስለዚህ ይሄ ወደፊት በግንዛቤ እያገኘ ሲሄድ ይቃለላል ተብሎ ይታሰባል። ግን አሁን ባለበት ሁኔታ አስፈጻሚ አካላት መረጃ እየሰጡ አይደለም የሚለው እንደ ተግዳሮት ይያዛል ማለት ነው። መጨረሻ ላይ ህጉን ለማስተግበር ከማን ምን ይጠበቃል የሚለውን ስናነሳ፣ አንደኛ ከህዝብ እንባ ጠባቂ ተቋም ቅድም ያነሳኋቸው የሚመለከታቸውን አካላት በሚገባው ልክ ግንዛቤ መፍጠር ኃላፊነት ከተቋሙ ይጠበቃል። ድጋፍና ክትትል የማድረግ፣ ሪፖርቶችን ከተቋማት በማሰባሰብ ለተወካዮች ምክር ቤት የማቅረብ ከህዝብ እንባ ጠባቂ ተቋም ይጠበቃል። ከሁሉም የመንግስት አካላት ደግሞ የሚጠበቁ በርካታ ተግባራት አሉ። አንደኛው የመንግስት አካሉ ማህበረሰብ የድንጋጌዎችን ዓላማዎች፣ አተገባበሩና የመንግስት አካሉን ኃላፊነት በተመለከተ ግንዛቤና ክህሎት ማግኘትና የአመለካከት ለውጥ እንዲያመጡ ማድረግ ያስፈልጋል፣ እንደ ተቋም ማለት ነው። ሁለተኛው ለትግበራ የሚያስፈልጉ የተለያዩ ሰነዶችን የማዘጋጀት ተግባር ይጠበቅበታል ከተቋማት። ሌላው የማይገለጹ መረጃዎች እንግዲህ በአዋጁ ላይ በአዋጁ አንቀጽ 16 ከ26 በመርህ ደረጃ እንኳ የተከለከለ መረጃ ባይኖርም ይሄ ከ16 ከ26 የተከለከሉ መረጃ ተብሎ የተቀመጡ አሉ። በአዋጁ አንቀጽ 28 መሰረት የህዝብ ግንኙነት ኃላፊው ለማህበረሰቡ ሊገኝ የሚችለውን ጥቅምና ጉዳት እያመዛዘን እንዲሰጥ ኃላፊነት ተሰጥቶታል። በዚህ መሰረት እነዚህ የማይገለጹ መረጃዎችን ለይቶ እና አደራጅቶ በመያዝ ረገድ ይሄ ኃላፊነት ይጠበቅበታል ማለት ነው። ሌላው ለዚህ ስራ ለመረጃ ነጻነት ትግበራ ስራ ተብሎ እቅድና በጀት መያዝ አስፈላጊ ነው። ሁለተኛው የመረጃ ነጻነት ትግበራ እንደ ማንኛውም ስራ በእቅድ ተይዞ መመራት ያለበት በመሆኑ በእቅድ ታግዞ እንዲሁም በጀት ተመድቦለት ስራ መስራት ይጠበቃል ማለት ነው። ሌላው የመረጃ መስጫ መንገድ ተብሎ አዋጁ አንቀጽ 13 ላይ የተጠቀሰው ሁሉም ተቋማት መስራት የሚገባቸው መረጃ ጠያቂዎችም ሳይደክሙ መረጃ የሚያገኙበት አሰራር በዚሁ አንቀጽ የተደነገገው አትሞ የማውጣት ጥያቄ ነው። ማንኛውም ተቋም የሰራቸውን ስራዎች በተለያዩ ህትመቶች ከበራሪ ወረቀት ጀምሮ በመጽሔት ሊሆን ይችላል፣ በኤሌክትሮኒክስ ህትመቶችን ተጠቅሞ ሊሆን ይችላል። መረጃዎችን አትሞ የማውጣት ግዴታ አለበት ነው። ሌላው የቅሬታ አቀራረብና አፈታት ስርዓቱን በየተቋማቱ የመዘርጋት ሌላው የሚጠበቅበት ነው ከተቋማት። መጨረሻ ላይም የሰሯቸውን የመረጃ ነጻነት ስራዎች በአዋጁ አንቀጽ 36 መሰረት ለህዝብ እንባ ጠባቂ ተቋም ሪፖርት የማቅረብ ግዴታ አለባቸው ማለት ነው። እንግዲህ ሲጠቃለሉ ማንኛውም መንግስታዊ አካል የሚሆን የህዝብ እንባ ጠባቂ ተቋም ያለ መረጃ ነጻነት መብት መከበር የመልካም አስተዳደር የሚባለው ነገር እውን ሊሆን ስለማይችል ሁሉም ተባብሮ ይህን አዋጅ የማስተግበር ኃላፊነት አለባቸው ማለት ነው። የመረጃ ነጻነት መብት መከበር ብዙ ጠቀሜታዎች አሉት። የመጀመሪያው ያው ሙስናን፣ በስልጣን ያላግባብ መገልገልና አስተዳደር በደሎችን ለመከላከል ትልቁ መሳሪያ ነው። ሁለተኛው የዜጎች መብት እንዲከበሩ ለማድረግ መረጃ የማግኘት ግድ ይላል። ሁለተኛው የህግ የበላይነትን ለማስፈን ያገለግላል። ግልጽነት፣ ተጠያቂነት ያለው የመንግስት አሰራር እንዲኖር ምቹ ሁኔታን ለመፍጠርና መልካም አስተዳደርና ሰላም እንዲሰፍን ለማድረግ ትልቁ ሚና አለው። ዘመናዊነት፣ ትክክለኛ የመረጃ አጠባበቅ ስርዓት እንዲኖር ያስችላል ማለት ነው። ሲጠቃለል የመረጃ ነጻነት መብት መከበር የመንግስት አሰራር ግልጽነት፣ ተጠያቂነት፣ መልካም አስተዳደር፣ የህዝብ ተሳትፎን ያጎለብታል። መጨረሻ ላይም በሀገሪቱ ውስጥ የተፋጠነ ልማት ያመጣል ማለት ነው። ስለዚህ የመረጃ ነጻነት መብት መከበር ለመልካም አስተዳደር መስፈን እንደ መሰረትነት ነው የሚጠቀሰው። የመረጃ ነጻነት መብት ካልተከበረ በሀገሪቱ ውስጥ የዲሞክራሲ ለማበብ እንደ እንቅፋት ነው የሚቆጠረው። የመልካም አስተዳደር መርሆች ውስጥም የመጀመሪያው ግልጽነት ነው፣ ቀጥሎ ተጠያቂነት ነው። ስለዚህ ተጠያቂነት ለማምጣት መጀመሪያ ዜጎች መረጃ ማግኘት አለባቸው። ስለዚህ የመረጃ ነጻነት መብት መከበር ሁለንተናዊ ጠቀሜታው የጎላ ነው ማለት ነው።